ታፔላው ዛሬ እንደ ወትሮ ሁሉ የትዝብት መነጽሩን አጥልቆ የሚሳፈረውን ሐሳብ ሸክፎ 31 ቁጥር ባስ ውስጥ ተገኝቷል። ሌሎች ሐሳብ ተቀብለው ሐሳብ አበላልተው ሐሳብ የሚሰጡ ተሳፋሪዎች ከ31 ቁጥር ባስ ውስጥ ተገኝተዋል።
ልበስ አትልበስ፣ አውልቅ አታውልቅ ልንባባል ነው ደግሞ። የሸገር ወይዛዝርት አትልበሱ ባካችሁ፣ ጥለቱን ጥልት ስለሚያደርግባችሁ። የኔው ቅኔ ነው፣ የኔው ቅኔ ነው። ውድ ተሳፋሪዎች እንደምን አላችሁ?
ዘንድሮም ተመርጦልን የምንለብሰው ማለት ነው።
እናስ ምን ይደረጋል እንግዲህ፣ ያው ሕገ መንግስታችን የተማመንበት ሰነዳችን ያሻንን እንድንለብስ ባሻን እንድናምር ይፈቅድልን ነበር። አሁንስ እንዴት ነው?
ታዲያ ቆይ ማን የከለከለን?
እኔ እንጃ፣ እኔ አይደለሁም። እንደው ራሳችንን ፈልገን ሳይሆን አይቀርም የከለከልነው
አለ ታፔላው። ሆይ ኡኡቴ፣ እኛው ፈልገ ነው። ታየኝ እኮ በሰንደቅ ያጌጠውን የባህል ልብሴን ስተወው።
በፍጹም እንደዛ አይደለም። በፍጹም እንዴ! ምን ማለት ነው? እናንተ ራሱ ግራ ትገቡኛላችሁ። በሕገ መንግስቱ መሰረት ኮከብ ያለበት ሰንደቃችንን ብቻ ነው ይዘን መውጣት የምንችለው አይደለም እንዴ? አንዳንዴም ቢሆን ከመናገር ከመተቸት በፊት ተስማምተን የሰነድነውን አንዘንጋዋ።
ይቅርታ፣ እኔ ለራሴ ነበር ያወራሁት።
አይ አይ አይ፣ እንደዛ ብሎ ነገር የለም። ለራስሽ ብትናገሪውም ድምፅሽን ጮክ አድርገሽ ነው። ምናልባት ንግግራችሁ በሁለታችሁ መካከል ሊሆን ይችላል። ነገር ግን እዚህ ባስ ውስጥ ያለን ሰዎች በሙሉ እየሰማን ነው። የሚመለከተን ጉዳይ ነው። ትንሽ የዘነጋችሁት ነጥብ ስላለ ለማስታወስ ነው እኔ የተናገርኩት። ተስማምተን ፈቅደን የሰነድነውን ሰነድ ማክበር አለብን አይደል እንዴ? እሱንማ ማክበራችን ግዴታ እኮ ነው። አዎ እናክብረዋ ታዲያ፣ በተግባርም በቃል ብቻ አይደለም። አይ ግን ሰዎች በልብሳቸው ላይ የሰንደቁን ቀለማት ሲያደርጉ ክልክል መሆኑን አይጠቅስም ብዬ ነው
እኮ። እኔም እሱን እያሰብኩ ነበር።
አዎ ታዲያ የጸጥታ ኃይሎች በምን መነሻነት ነው እየከለከሉ ያሉት? ከልብስ ላይ እያስነሱ ያሉት?
ያው የፈለግከውን እንዳትለብስ በሚል መነሻነት ነዋ። ከባድ ሆኗል እኮ አሁን የፈለግከውን መልበስ፣ መውጣት መግባት ይወሰንልሃል።
እሱን ነው የማየው።
አያ የለም፣
እንደዛ አይደለም። ህገ ወጥ ስለሆነ ነው የተከለከለው። ሌላ ፀጉር ስንጠቃ ውስጥ አንግባ። በፍጹም እኔ ፀጉር ስንጠቃ ውስጥ እየገባሁ አይደለም። በጣም ግርም የሚለው ነገር እኮ በአደባባይ ላይ I love America ምናምን የመሳሰሉ ልብሶችን እንዲሁም የተለያዩ ሀገራት ባንዲራ ያለበትን ቲሸርት የለበሱ ወጣቶች በሰላም እያለፉ እየገቡ የሀገራቸው የኢትዮጵያ ባንዲራን የለበሱ አውልቁ መባላቸው ትንሽ ቢከነክነኝ ነው።
አንተ ደግሞ አትሰማም መሰለኝ። የምትለብሰው ይወሰንልሃል እያልኩ እኮ።
እኔም እየገባኝ ያለው እሱ ነው።
በፍጹም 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 ትክክለኛው የኢትዮጵያ ሰንደቅ ዓላማ ከሆነ ማንም አይከለክላቸውም። አየህ፣ ህጋዊ የሀገራችን ሰንደቅ ካልሆነ ግን መጣሉ የማይቀር ነው። ትክክለኛው ከሆነማ እንዴት ይከለከላል? እንዳልኩ ነው፣ በህግ የተደነገገው ካልሆነ ግን መጣሉ የማይቀር። አሁን ማስተዋል አለብን። ቀስ ሉጋም ያስፈልገናል። ቀስ። አዎ፣ በጣም ለእናንተ ያስፈልጋችኋል። እኔ ህጉንና ትክክለኛውን ነገር ነው የምነግራችሁ። ለሁላችንም ነው ሉጋም የሚያስፈልገን። ከዚህም ወገን ከዚያም ወገን እንረጋጋ። አንድ ነገር ብቻ ልናገር።
ምንድን ነው ደግሞ እሱ? ተናገር፣ እየጠበቅን ነው። የምትናገረውም ይወሰንልሃል።
እዚህ ባስ ውስጥ እንኳን እኔ ነኝ የምወስነው፣ ማለቴ የእናንተን ሳይሆን የራሴን ንግግር። ቀደም ባለ ጊዜ ጀግኖች የተዋደቁለት፣ አትሌቶች በዓለም አቀፍ ደረጃ ከፍ አድርጎ ያውለበለቡት፣ ብዙ ሀገራት ደግሞ እንደ ነፃነት አርማ የወሰዱት በታማኝነት ያገለገለን ሰንደቃችን ነበር። አይደለም እንዴ?
አዎ አዎ፣ በፊትማ ሰንደቃችን የምንሰቅለው የተስማማንበት ነበር። አሁን ተቀይሯል።
አሁን ተቀይሯል። እሱን እኮ ነው የምለው። አሁን ተቀይሯል። ስለዚህ ስለተቀየረ ያሁኑ ነው መያዝ ያለ። በጣም አሪፍ። አንድ ያስጨርሱ። ታዲያ ከፍቅራችን የተነሳ በልብሳችን ጌጥ ብናደርገው ምንድን ነው ችግሩ? በፊት ያገለገለን አይደለም እንዴ? እንዲማ በየዋህነት አታስብ።
ውክልና ስለጫንበት የጋራ ተግባር ውጤታችንን ነጥሎ ለአንድ አካል ይሰጥብናል። ያ ነው ችግሩ።
አሃ፣ እንዴት እንዴት?
ምን እንዴት እንዴት አሉ? ግልጽ እኮ ነው።
በዚህ መልኩ ብናየውስ እናቶች ሲለብሱት ለማማር እንጂ መቼ ለውክልና ያደርጉትና? እናስብ እንጂ ወገን። በአዛውንቶች አይን እኮ የሰንደቁ ቀለም
የልጅነት ትውስታቸው ነው። ትናጋቸውን በጀግንነት ሽለላ ያሟሹለት፣ የተዋደቁለት፣ የብርታት ዘመናቸውን የሚያዩበት መነጽራቸው ነው። ታዲያ ለምን እኛ እንቅፋት እንሆንባቸዋለን? እነሱንስ ማሰብ የለብንም?
በትክክል። እኔ ግን በጣም ግርም የሚለኝ እንዲህ ለሃይማኖት ተቋማት በሰንደቅ ዓላማው ላይ የራሳቸው አርማ እንዲያደርጉ ተፈቅዶላቸዋል። ግለሰብ ላይ ሲሆን ግን መከረሩ በጣም ነው የሚያሳዝነው።
እነሱም እኮ ቢሆኑ ከሃይማኖታዊ በዓላትና ተቋማት ውጭ በሕግ የጸደቀውን ብቻ መጠቀም እንዳለባቸው በሕጉ ተደንግጓል። አሁን አስቸጋሪ የሆነው ምንጩ ግራ የሚያጋባው የባህላዊ ልብሶቻችን ክልከላ ነው።
ውሃ ቅዳ ውሃ መልስ፣ ውሃ ቀዳ ውሃ መልስ። ተናገርኩ እኮ፣ የምትለብሰውም ሆነ የሚናገረው ይወሰንልሃል።
አይ ወንድሜ ይቅርታ አድርግልኝና ሁሉም ነገር ግን በጨለምተኛ መተርጎም አግባብ አይደለም። እስኪ እንወያይበት። በንግግር ብዙ ይመጣል እኮ አይደለም እንዴ?
ይሄ ሀሳብ እኔ ይገዛኛል፣ በደንብ ይገዛኛል። የባህላዊ ልብሶቻችን ላይ ላልከው ቅድም ተናገርኩ እኮ። ይኸውልህ የአደባባይ በዓላቶቻችን የስጋትና የክርክር ሀሳብ መነሻ ምንጭ እንዳይሆኑ ነው ስጋቴ። ግን አሁን ሆነዋል። በጣም ያሳዝናል። እሱን ለመቀነስ ሲባል የሚባለውን ማክበር አለብን።
እሱስ ልክ ነህ። ልጆቻችን ራሱ የእኔም ትልቁ ስጋት የጥምቀት በዓል ምንድን ነው ሲባሉ
እንትን ባንዲራ ያለው ቲሸርት ለብሰው ተኪዶ በጃፖን የሚመለሱበት
እንዳይሉ ያስፈራ።
ድምጻቸውን አመጣ። ወይ ጉድ!
የእኛ ሀገር ባህል ያልሆኑ አልባሳት በነፃነት በሚለበሱባት ሀገራችን እንዴት ባህላዊ ልብሳችን በሰንደቁ ቀለማት በማሸብረቁ እንደ ነውር ይቆጠራል? ሌላው ይቅርና የብሔራዊ ቡድኑ ማሊያ እንኳን አረንጓዴ፣ ቢጫ፣ ቀይ ነው አይደለም እንዴ? መቼም አውልቁ አይባልም። ሁሉም በቀናነት ብንመለከተው መልካም።
ወይ ደግሞ በሀበሻ ልብሱ ላይ የአሜሪካ ባንዲራን እናርገው እንዲህ እንደዛ ሳይሻል አይቀርም። ያኔ ጥምቀት በዓል በዩኔስኮ ብቻ ሳይሆን በUSAም ይመዘገባል።
ቀሉ ቀልድ ነው። እኔ ግን መወያየታችንን ወድጄዋለሁ።
አዎ፣ ግን እኮ ጉንጭ አልፋ ነበረ። ምን ተፈጠረ?
በፍጹም ጉንጭ አልፋ አይደለም፣ ሐሳብ ነው የተንሸራሸረው። ሐሳብ ትሰጠኛለህ፣ ሐሳብ እሰጥሃለሁ። በሐሳብ ዘመኑን እንሻገራለን። ያሻንን ለመልበስ፣ ያሻንን ለመናገር፣ ለመላወስ ዋናው ነገር እኛው ከእኛው ጋር መግባባት አለብን ነው ጉዳዩ። አየህ፣ ያኔ የአደባባይ በዓላቶቻችንም የምንሰጋባቸው መሆናቸው ቀርቶ እንደ ጥንቱ የምንፈካባቸው፣ በዓለም የምንደምቅባቸው ይሆናሉ። ብቻ ለሁላችንም ሰላም ይስጠን።
አዎ ሰላም ይስጠን።
ልክ ብለሃል። ዋናው ሰላም ነው። ሰላም ይስጠን።
የኔን ሐሳብ ግን ተረድተኛል አይደለም?
በሚገባ በሚገባ ሐሳብህን አከብራለሁ። እኔም ሐሳቤን ነው የሰጠሁት።
እንደዚህ ሲሆን ደስ ይላል። ምን አለ ዋኖቹም እንዲህ በተነጋገሩ።
ምን አልሽ?
ኧረ ወዲህ ነው።
ሰምቼሻለሁ። ይነጋገሩ ይሆናል።
ወራጅ አለ ሾፌር፣ ወራጅ።
እዚህ ልትወርድ ነው?
አዎ፣ መልካም በዓል።